ጤና ይስጥልኝ የ YouTube channel ተከታታዮቼ፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተስ እንዴት ናችሁ? በባለፈው ቪዲዮአችን እንቁጣጣሽ ወይም ቅዱስ ዮሐንስን መቼ ዕለት እንደሚሆን በጥንተ ቀመር ሰርተናል አይደለ? አዎ። ስለዚህ ዛሬ ደግሞ የምንማማረው በጥንተ ዕለት በእሑድ ነው የምንሰራው። በጥንተ ዕለት በእሑድ ከዚህ ላይ እንደምታዩት በጥንተ ዕለት በእሑድ ነው የምንሰራው። በባለፈው የሰራነው በምንድን ነው? በጥንተ ቀመር በማክሰኞ ነበር የሰራነው። በዛሬው ቪዲዮአችን ደግሞ የምንማማረው በጥንተ ዕለት በእሑድ እንዴት አድርገን እንሰራለን ወደሚለው እንሄዳለን ማለት ነው። ቀጥታ ተከታተሉ፣ እስከ ቪዲዮ ፍጻሜ ድረስ አብራችን ቆዩ። ቀመራችን ምን እናደርጋለን? ዓመተ ምሕረት ሲደመር ዓመተ ፍዳ እኩል ይሆናል ዓመተ ዓለም፣ ዓመተ ዓለም ሲካፈል ለአራት ወንጌላውያን እኩል ይሆናል የአንዱ ወንጌል ድርሻ፣ የአንድ ወንጌል ድርሻ ሲደመር ከዓመተ ዓለሙ ጋር፣ ከዓመተ ዓለሙ ጋር፣ ከዓመተ ዓለሙ ጋር። ስለዚህ ፎርሙላችን ይሄ ነው። ያ ማለት ይሄ ዓመተ ዓለሙ ይሄኛው ዓመተ ዓለሙ ማለት ነው አይደለ? ስለዚህ ቀጥታ አሁን እንሰራለን ማለት ነው። ሲካፈል፣ ሲካፈል፣ ሲካፈል ይህ ማለት ነው። ይህ ሲካፈል ለሰባት ማለት ነው። ይሄ ሲካፈል ለስንት ማለት ነው? ለሰባት። ወይም በዚህኛው ልጻፍላችሁ፣ በዚህኛው ልጻፍ። የአንድ ወንጌል ድርሻ ሲደመር፣ የአንድ ወንጌል ድርሻ ሲደመር ዓመተ ዓለም፣ ዓመተ ዓለም ሲካፈል ለስንት? ለሰባት ዕለታት ሲካፈል፣ አዎ፣ የአንድ ወንጌል ድርሻ፣ ይቅርታ፣ ሲደመር ዓመተ ዓለም ሲደመር መጠነ ራቢት፣ መጠነ ራቢት በቅንፍ ሁለት፣ በቅንፍ ሁለት። ስለዚህ በጥንተ ቀመር ስንሰራ እዚህ ላይ ነበር ያቆምነው። ይሄ ግን መጠነ ራቢት ተጨመረበት። በጥንተ ዕለት እሑድ። ስለ መጠነ ራቢት በዛኛው ቪዲዮአችን ተምረናል፣ ተከታተሉ። ስለዚህ በጥንተ ዕለት በእሑድ ማለት ነው። ስለዚህ በጥንተ ዕለት በእሑድ ነው የምንሰራ። ስለዚህ ሲደመር መጠነ ራቢት ሲካፈል ለስንት? ለሰባት። ሲካፈል ለሰባት፣ ሲካፈል ለሰባት። እነዚህ ሲካፈል ለሰባት ይቺ ሰባቷ ዕለታት ናት። ከጥንተ ቀመር ጋር ተመሳስሎባችሁ ቪዲዮን ሳታዩት እንዳታልፉ። ይህን እንደነገርኳችሁ በማክሰኞ ሳይሆን በጥንተ ዕለት በእሑድ ነው እየሰራሁላችሁ ያለው። በሶስቱ ነው የምንሰራ፣ በጥንተ ኦን፣ በጥንተ ቀመርና በጥንተ ዕለት በእሑድ። ስለዚህ ዛሬ በጥንተ ዕለት በእሑድ እንሰራለን ማለት ነው። ስለዚህ ሲካፈል ለሰባቱ ዕለታት ከዛ እኩል ይሆናል የሆነ ነገር ቀሪ የሆነ ነገር ይመጣል። ስለዚህ ይህ ቀሪው ቀሪ አንድ ከሆነ፣ ቀሪ አንድ ከሆነ ማን ትለዋለህ? እሁድ። ያኛው ማን ነበር በለው ያልኩት? ማክሰኞ። እሁድ፣ እሁድ። ሁለት ከሆነ ሰኞ፣ ሶስት ከሆነ ማክሰኞ፣ አራት ከሆነ ሮብ፣ አምስት ከሆነ ሐሙስ፣ ስድስት ከሆነ ዓርብ፣ 0 ወይም ሰባት ከሆነ ቅዳሜ፣ ቅዳሜ ይሆናል ማለት ነው። ስለዚህ ፎርሙላችሁን እንዳትረሱ። ዓመተ ምሕረት ሲደመር የማንኛውም የምትፈልጉት ዓመተ ምሕረት ማለት ነው። ይሄ ዓመተ ፍዳው ግን ምንጊዜም constant ነው። 5500 ዘመን ነው። እኩል ይሆናል ዓመተ ዓለም ሲካፈል ለአራቱ፣ ለአራቱ ወንጌላውያን ከዚያ እኩል ይሆናል የአንዱ ወንጌል ድርሻ፣ የአንዱ ወንጌል ድርሻ ሲደመር መልሶ ከዚህኛው ከዓመተ ዓለሙ ጋር ሲደመር መጠነ ራቢት ይቺ ሁለት ማለት ነው። ምን ጊዜም ይቺ ሁለት ናት። ሲካፈል ለዚህ ለሰባቱ ዕለታት ማለት ነው። ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ የሆነ ነገር ደርሶ ቀሪው፣ ይሄ ቀሪው እዚህ ላይ ያለው አንድ ከሆነ እሁድ፣ ሁለት ከሆነ ሰኞ፣ ሶስት ከሆነ ማክሰኞ፣ አራት ከሆነ ረቡዕ፣ አምስት ከሆነ ሐሙስ፣ ስድስት ከሆነ ዓርብ፣ 0 ከሆነ ቅዳሜ። ምክንያቱም ለምን ሰባት አልኩ እንዳትሉ፣ ሰባት ያልኩበት ሰባት ሲካፈል ለሰባት አንድ ስለሚደርሰው 0 ነው ቀሪው የሚሆነው ማለት ነው። ስለዚህ ቀጥታውን ወደ ምሳሌ ይዣችሁ እሄዳለሁ። የማንን ልስራላችሁ? እስኪ ለምሳሌ እንደ ባለፈው በጥንተ ቀመር በማክሰኞ የሰራነውን መልሰን በጥንተ ዕለት በእሑድ በዛሬው በምንማማርበት በ2012 እንሰራላችኋለን። ስለዚህ ዓመተ ምሕረት ማን ነው? 2012 አይደል? 2012፣ 2012፣ 2012 ሲደመር ማን ነው? ዓመተ ፍዳ አይደል? ሲደመር ዓመተ ፍዳ። ዓመተ ፍዳ ስንት ነው? 5500 ዘመን እኩል ይሆናል ዓመተ ዓለሙ ይሄ ያ ማለት 7512 ማለት ነው። 7512 ሲካፈል ለስንት ነው ያልኳችሁ? ለአራቱ ወንጌላውያን። ምን ጊዜም constant ነው። ሲካፈል ለአራቱ ወንጌላውያን እኩል ይሆናል። የአንድ ወንጌል ድርሻ ማለት ሲካፈል ለአራት ስንት ስንት ይደርሳቸዋል? ይህ ዓመተ ዓለሙ ለአራቱ ሲካፈሉ 18 78 ቀሪ 0 0። ስለዚህ ዜሮ ስለሆነ የ2012 ዓመተ ምህረት ወንጌሉ ማን ሆነ ማለት ነው? ማንን አገኘን ማለት ነው? ዜሮ ስለሆነ ዮሐንስ ነበር ማለት ነው። ስለዚህ በጥንተ ቀመር በማክሰኞም ስንሰራ ዜሮ ነው ይመጣልን አይደለ? ስለዚህ ተመሳሳይ ሆነ። ማን ሆነ ማለት ነው? ማክሰኞ ማን ነው? ማርቆስ ማን ነው? ዮሐንስ ሆነልን ማለት ነው። ስለዚህ አሁን ቀጥታ ከዚያ ምንድነው ያለው ቀጣይ ያለው ፎርሙላችን የአንዱ ወንጌል ድርሻ፣ የአንዱ ወንጌል ድርሻ፣ ይሄ የአንዱ ወንጌል ድርሻ ማለት የትኛው ነው? ይች ናት። ይች ሲደመር ማን ያለን? ዓመተ ዓለም። ዓመተ ዓለሙ ማለት ይሄ ማለት ነው፣ ጠቅላላ ይሄ ማለት ነው። ስለዚህ 1878 ሲደመር 7512፣ 7512 ሲደመር ማን ነው ያላት? መጠነ ራብዒት ይቺ ሁለት፣ መጠነ ራብዒት ስትደመር ናት ሁለት ሁለት አይደል? ሲካፈል ለስንት ነው ያለው? ለሰባት አይደል? ለሰባት። ይቺ ሰባት ማለት ሰባቱ ዕለታት ማለት ነው። አዚያ blank blank ነው። ከዚያም በኋላ ይሄ ሲደመር ስንት ይሆንልናል? 9000 ዘጠኝ እኩል ይሆናል 9392 አይደል? አዎ፣ 9392 ሲካፈል ለስንት? ለሰባት፣ ለሰባት እኩል ይሆናል ስንት ይሆናል? 1341 ቀሪ አምስት፣ ቀሪ አምስት ሆነ ማለት ነው። ይቺ ሰባት እንደነገረች ሰባቱ ዕለታት ናቸው። ስለዚህ 9392 ሲካፈል ለሰባት 1341 ቀሪ አምስት። ይሄ ማለት 1341 ቀሪ አምስት። ስለዚህ አምስት ሆነ ማለት ማለት ነው። አንድ ከሆነ እሑድ፣ ሁለት ከሆነ ሰኞ፣ ሶስት ከሆነ ማክሰኞ፣ አራት ከሆነ ረቡዕ፣ አምስት ከሆነ ሐሙስ። ስለዚህ የ2012 ዓመተ ምህረት እንቁጣጣሽ ወይም የዘመን መለወጫ ወይም መስከረም 1 ቀን መቼ ሆነ ማለት ነው? ሐሙስ ሆነልን ማለት ነው። ስለዚህ አንድ በዚህ እንሰራለን። ሌላው በመቀጠል ደግሞ አንድ ምሳሌ ደግሞ የ2000 ስንት ልንገራችሁ? የ2000 ስንትን ንገሩኝ። የ2000 ስንትን ዓመተ ምህረት? የ2014 ጮኸ ብለህ ንገረኝ። የስንትን? የ2014 ልስራ? እሺ ይሁን። እሺ፣ 2014 ሲደመር ማነው? 5500፣ 5500 እኩል ይሆናል 7514። ይቺ 7514 ዓመተ ዓለሙ ሲካፈል ለአራት፣ ለአራት እኩል ይሆናል፣ እኩል ይሆናል ስንት ነው ማለት ነው? እኩል ይሆናል 1878 ቀሪ ሁለት። ስለዚህ ወንጌሉ ማን ነው ማለት ነው? ማርቆስ ነበር ማለት ነው። ስለዚህ ይህ የአንድ ወንጌል ድርሻ፣ የአንድ ወንጌል ድርሻ ሲደመር ዓመተ ዓለሙ ጠቅላላ፣ ያ ማለት ይህ ማለት ነው። ይህ 7514 ሲደመር 1878 ሲደመር ማናት ያልናት? መጠነ ራብዒት ሁለት። ምን ጊዜም ታገር ይቺ መጠነ ራብዒት በማን ነው? በጥንተ ዕለት በእሑድ ነው። በዚያኛው በጥንተ ቀመር አታገለግልም።